ሲልሽ በከበረ ዜና ይሁንልኛል ትውልድ እንዲጽናና ከገብርኤል ሰምተው መላእክቱ ሁሉ ለበጉ ማደሪያ ክብርን ይሰጣሉ። ብፅዕት እንላለን እኛም አደግድገን የራማውን ልዑል አብነት አድርገን።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰታ ጾም በሰላም አደረሳችሁ።
እኛም አደግድገን የራማውን ልዑል።
ፍልሰታ የሚለው ቃል ፈለሰ፣ ተሰደደ ወይም ገለጠ፣ መከፈት፣ መገለጥ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን የእመቤታችን የቅድስት ድንግል ማርያምን ትንሣኤ ይመለከታል። ፍልሰት የሚለው ቃል ከአንድ ሀገር ወደ ሌላ ሀገር መሄድን ያመለክታል። ፍልሰታ ለማርያም ሲባል እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን ወይም ማረጓን፣ በኋላም ስጋዋ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና ቀኖና መሰረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። በዚህ የጾም ጊዜም ምዕመኑ በጾም በጸሎት ጊዜውን የሚያሳልፍ ሲሆን በጎ ምግባራትን በማድረግ የወደቁትን በማንሳት ማዕድ በማጋራትም የጾሙ ጊዜ ያልፋል። አንቱ መዝናኛ በዛሬው ዕለት በባህር ዳር ከተማ አባይ ማዶ ደብረ ገነት ቅዱስ ሚካኤል አንድነት ገዳም በተለያዩ ወጣቶች አስተባባሪነት በመላ ኢትዮጵያውያን በጎ እሳቤ በባህር ዳር ነፃ ምግብ ቤት የተዘጋጀውን ነዳያንን የመመገብ ፕሮግራም ለመከታተል ተገኝተናል።
በሰማይ በምድር
አስቀምጣቸው ነው በተራ ወንበሩ እየሞላችሁ ትሉ ተነስ እናንተ አስቀምጡ።
የተከበረ ነው በሰማይ በምድር የተከበረ ነው በሰማይ በምድር ኢሳይያስ።
ዛሬ የተገናኘ ነው ፍልሰታ ለነዳያን ምግብ እያበላችሁ ነው። አላማው መጀመሪያ ጽድቅ እንደሆነ
አላማው ያው ጽድቅ ነው። ግን ምንድነው በዚህ ሰዓት ትንሽ ሰዓቱ ከበድ ያለ ሰዓት ስለሆነ በቀን አንድ ጊዜ የማይበላ ሰው አለ እና ያን አንድ ቀን የማይበላ ሰው አብልቶ ለማሳደር ቢያንስ እቺን 16ቷን ቀን ያው ከ16ቱ ቀን በኋላም ያው ይሄን ነገር እናደርገዋለን እንደ ነፃ ምግብ ቤቱ ማለት ነው። ግን አላማው የተቸገረን ሰው ለማብላት ነው። ሌላ ነገር የለም።
ዛሬ ስንተኛ ቀን ላይ ነው?
ዛሬ ስድስተኛ ቀናችን።
ስድስተኛ ቀን። እናንተ በማስተባበሩ እየሰራ ነው ያለው። ይህን ነገር የሚያደርገው ማን ነው?
ይህን ነገር የሚያደርገው የኢትዮጵያ ሕዝብ። እኛ እንደዚህ ምግብ እናበላለን ስንል ሰው እኔ ዛሬ ያበላለሁ ነገ ያበላለሁ ይላል። ያው በአቅሙ 10ም እንጀራ 15ም እንጀራ 20ም እንጀራ 50ም እንጀራ ይገዛል። ከቤቱ ሰርቶ የሚያመጣ ካለ ከቤቱ ሰርቶ ያመጣል። አይ ምግብ ደግሞ እኛ ሀገር ምግብ ርካሽ ነው። 40 ብር ነው አንድ ምግብ። አንድ ሽሮ 40 ብር፣ ለአንድ ሰው 40 ብር አሁን እኛ የምንረከበው ማለት ነው። Almost እንግዲህ 100 እንጀራ ብታበላ 4000 ብር ነው ማለት ነው። ከውሃ ውጭ። ውሃ ደግሞ የእግዚአብሔር ውሃ እኛ ጋር ነፍ ነው።
በጣም በውሃ የታደለ ስለዚህ አሁን ለነገ ወይም አሁን ዛሬ ስድስተኛ ቀን ነው።
በውሃ የታደለ።
ቀሪ 16 ቀሪ ቀናቶቹ 10 ቀናትን ሰው ቃል እየገባ ማምጣት ይችላል።
10 ቀኖች አሉ። ይችላል። አሁን እንጀራ ማምጣት ይችላል። አይ ምግቡን ራሳችሁ ገዝታችሁ ካለም ያው ገዝተን እናመጣለን።
በጣም አሪፍ በመልካም ተግባር ነው። ይችን የሱባኤ ጊዜ በመልካም ምግባር እያሳለፋችሁ ነው ያላችሁት። ሌላ አካባቢ ላይ እንዲለመድ ሌላው አካባቢ ባለችው ጊዜና ጉልበት ይህን ነገር እንዲያደርግ የምታስተላልፈው መልእክት ካለ?
የኛ አንድ መርህ አለን። ልግስና ከሀብት ብዛት ሳይሆን ከልማድ ነው። ሰው ስለሰጠ አይጎልበትም። በየአካባቢያችን ያለን ሰዎች በዚህ ሰዓት ከጎናችን ካልሆነ፣ በዚህ ሰዓት እርስ በርሳችን ካልተጋገዝን መቼ ልንተጋገዝ እንችላለን? ስለዚህ እኔ ማስተላለፍ የምፈልገው ነገር ሁላችንም በየአካባቢያችን ያለን ከርቀት ሳንል ጎረቤቶቻችን፣ ዘመዶቻችን ሁሉን ነገር ብናግዝ አሪፍ ነው እላለሁ።
እኔ አመሰግናለሁ።
እኛ የተገኘነው ስድስተኛ ቀን ላይ ቢሆንም ይህ በጎ ተግባር ግን 16ቱንም የጾም ቀናት በባህር ዳር ከተማ የተለያዩ የአጥቢያ ቤተክርስቲያኖች የሚቀጥል ይሆናል።
እናንተስ በዚህ የጾም ጊዜ የት ልታሳልፉ አስባችኋል? ወይም ደግሞ ይህን የሱባኤ ጊዜ ምን እያደረጋችሁ፣ ምን የጽድቅ ስራ እየሰራችሁ ለማሳለፍ አስባችኋል?
ፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና።